አባትሽ ባጥር ላይ የወረወሩኝ፣ እናትሽ በሰፌድ አይን አይንን ያሉኝ፣ ወንድምሽ በሽጉጥ ተኩሶ ሳተኝ፣ አያትሽ በምርኩዝ አንድ የጀለጡኝ።
መሸካሸክ እፈልጋለሁ።
እና የመጀመሪያ ማስታወቂያ ስንት እንደተከፈለኝ?
ሰላም ጤና ይስጥልኝ ውድ የአብሬሎች ቤተሰቦች፣ እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ peace። እኔ በጣም ደህና ነኝ። እናንተም በያላችሁበት ሰላም ሁኑልኝ። Weekend እንዴት እያሳለፋችሁት ነው? እርግጠኛ ነኝ አሪፍ ጊዜ እያሳለፋችሁ እንደሆነ አስባለሁ። ዛሬም እንደተለመደው እናንተ ዘና ፈታ ሊያደርጉ የሚችሉ ቪዲዮዎች ተሰብስበዋል። አብረን ዘና ፈታ እንስቃለን። ቪዲዮአችንንም ከመጀመራችን በፊት ያው like ማድረጋችሁ እንዳትረሱ። አዲስ የሆናችሁ ካላችሁ ደግሞ subscribe አድርጉ። እንዲሁም አስተያየት፣ ጥያቄ ካላችሁ comment ላይ ጻፉልኝ። እንዲሁም በተለያዩ የ social media ዎች ላይ ኢንስታግራም፣ ቲክቶክ ላይ ምናምን follow ልታደርጉ እንችላላችሁ። አብሬሎ አብሬሎ።
ፍቅረኛ አለ?
አሬ ልጁ ሳቅ ደስ ይላል።
ቃላ ምናል ጓደኛ አለ ስልህ ፍቅረኛ አለ ስልህ?
ደስ ይላል፣ ደስ ይላል።
ለሰው ልጅ አስፈላጊው ነገር ምንድን ነው?
ስርዓት፣ ስርዓት።
ሴት ልጅ ምንድን ነው የምትጠብቀው?
ክብሯን።
ወንድ ልጅስ?
ሀገሩ።
What?
ፍቅር ይዞሽ ያውቃል? ከማ?
ከእናቴ።
ግርፍ ተደረገች ታውቂያለሽ?
እናቴ አስቸግራት ትመታኝና ከዛ አይዞሽ አታልቅሺ ትለኛለች።
Smart የሆነች ልጅ፣ smart።
ድምፅ እንደዛ አይነት ድምፅ በህይወት ሙሉ አውርተህበት አታውቅም። YouTube channel ላይ ሲሆን ብቻ ታወራለህ። እንዳይለይ እኮ ነው። እኔ በእንደዛ አይነት ድምፅ ዜና የሚያነብ ሰው በህይወት ሰምቼ አላውቅም። እንደተናገሩት ጠቅላይ ሚኒስትሩ በእንትን ተሰምተው እንዴ ወይ ዝፈና ቅንብር ይሰራ ቅንብር ሰውን ፈልግ። እንደዚህ አይነት ድምፅ የምታወጣው ምንድን ነው? እቤት ቤት ዘመድ እንደው የእሱ ድምፅ ነው። ምን ነው ውይ የሚስትህ እናት ምን ነው ልጄ ምን ነው ቢቀ ባይበላስ እንደዚህ ከመተርተር በአደባባይ እንዳይሉ ፈርተህ እኮ ነው። እየዋሸ መሆኑን አንተም ታውቀዋለህ።
ይሄ የኔም ሀሳብ ነው፣ እስማማበታለሁ። የረሳው ግን ዜና አንባቢዎች ብቻ ሳይሆኑ motivational ንግግሮች የሚናገሩ ሰዎች ዩቲዩብ ላይ ካያችኋቸው bro እንትን ማለት ትፈልጋለህ እንደዚሁ ሲጮህብህ ነው የምትነቃቀው መሰለኝ። አይገባኝም፣ እኔ አይዋጥልኝም። እኔ ብዙ እንደዚህ የሚያነቃቁ ንግግሮች እሰማለሁ፣ ግን በቃ slow ም እኮ ይሰማል። Deep voice ስላላቸው የውጭዎቹ እና አንተ deep voice አድርገህ ማውራት አለብህ ማለት አይደለም። እና አረጋጉት bro። አረ የኑሮ ውድነት ወዴት እየሄደ ነው? አረ ሰዎች እዚህ ጋር ጃምቦ 30 ብር ገባሉና ድራፍት እንዴት እንደሚጠጡ እኔ ቅቅል አረጉት እኮ። ዴሽ ዴሽ የሌለ በቃ በጣም የሚሞቅ ቤት ነው የሚጠጡት መሰለኝ። በራቁታቸው ምናምን ነው የሚጠጡት። ተቃራኒው ላሳያችሁ ደግሞ ለቅሶ ላይ ነው። ለለቅሶ ማስተዛዘኛ ነው እንደዚህ የሚበላው። ለለቅሶ እንዲህ ከሆነ ለሰርግ አስቡት። Wow! አሁን እኛ እየኖርን ነው ወይስ እያኗኗርን ያለ ነው? የእዝን እንዲህ ታበላላችሁ። የሆነ እኮ ኬክ ቤት ነው ይመስለው። መለስተኛ ኬክ ቤት፣ በዚህ በኩል ደግሞ የሆነ ብፌ ምናምን ታነሳለህ። ማር ለብቻው አለ፣ ጨጨብሳ በእንቁላል ምናምን አንስተህ what yeah እያኗኗርን ነው እኛ።
ማባሪከንዳ ይመንኮም በሴራንዳ።
ምንድን ነው? ክሊፕ ቀረጻ ነገር ነው። ኧረ ፈረስ።
ከምንም በላይ መጥፎ ነገር ማለት ነው ሄሉን አፍቅሮ ማጣት በጣም ከባድ ነው። ምክንያቱም ማለት ነው National Geography ላይ ዝሆን ባየ ቁጥር ትዝት እያለች ታለቅሳለች።
What?
ሄሉ ግን ማለት ነው በጣም ወፍራም ከመሆንሽ የተነሳ ማለት ስትሞቺ በሬሳ ሳጥን ሳይሆን በታንከር ነው የምትቀበለው።
ኧረ ኪል፣ ኧረ ኪል።
ይህ ልጅ ግን ታድሎ በእናታችሁ የቁም ታጠቢያለሽ፣ ራስጌ ጋር ታጠቢያለሽ፣ አዝነሽም ታጠቢያለሽ።
የቁም ታጠቢያለሽ። ገና የአዲስ አበባንና የኢትዮጵያን ሕዝብ አጠባለሁ ብላለች። ገርሟል እንዴ! ይህን አይታችሁታል? ይህን እግር ይዘው ከ1 እስከ 3 መውጣታቸውን ስታይ ይላል። በዚህ አይነትማ መጨረሻ የወጣው እግር አይኖረውም ይላል። Body builder ኦች እያያችሁ ነው እግር what። ሶስተኛ የወጣችውማ በቃ የለችም እኮ በእናትህ። ኧረ ላሽ፣ ኧረ የእግር ይሰራ ቴ። The Incredibles የሚባል አኒሜሽን ፊልም የምታውቅ ከሆነ በቃ እዛ ላይ ያሉ ሰዎች ነው የሚመስሉት።
ባለስልጣኖችና አርቲስቶች ማለት ነው።
እኛ ላይ ኮሮና ተገኝቶ የማዕዘን ምት ልንሻማ እንዲህ ብለን ምናምን ነገር ሊመታ ሸዋፈራው እንደዚህ ብሎ አጋጣሚ እንዲህ ሲዞር ጋሽ አባዱላ ወይ ከለልኮት ዝቅ ልበል ልተኛ ባልሻማስ ሰው ጠልፎ እየመጣ ማንን የጠለፍኩት ደረጀ፣ በእናትህ ኧረ ማንን የጠለፍኩት ደረጀ፣ ደረጀ ማንን የጠለፍኩት ሲል እንዴ አትያዘኝ፣ እኔ አንድ ቡድን እኮ ነን ደረጀ ማንን የጠለፍኩት ወይኔ ወይኔ እኔም ብሎ ሰይፉ ወይኔ ወይኔ አለ። በቃ እሺ ተወኝ። የኪራይ ቤቶች ምን ኃላፊ አዎ በግል ቤት ስለምኖር ችግር የለም እደግማቸዋለሁ። እንደውም ብሎ ሰለሞን ቦጋለ ሊጠልፉ ይሄዳሉ ይሉኛል። ማን ነው ሲሉ ፍትህ ሚኒስትሩ ስል
ይህን ጨዋታ ማየት አማረኝ የምር። ባለስልጣናቶች ከአርቲስቶች ጋር አዝናኝ ነበር። እሺ፣ ፍናን ኢቢኤስ ላይ ቀርባ ስለ መጀመሪያ ክፍያ ያወራችሁን ሰምታችኋል?
እና የመጀመሪያ ማስታወቂያ ስንት እንደተከፈለኝ ታውቃለህ?
እሺ።
ደሞዝ፣ የመጀመሪያ ደሞዝ ማለት ነው።
የመጀመሪያ 600 ብር ነበረ።
600 ብር?
አዎ። ከዛስ ደግሞ ከዛ TIN number የለሽም ተብዬ ተቆርጦ 480 ብር ደረሰኝ ማለት ነው።
መቼም ስታልፍ መሆን አለበት። ግን ያው የብዙ ሰዎች የመጀመሪያ ስራ ያው የተመታ ነው፣ እውቅናውን ብቻ ስለሚፈለግ። አሁን ላይ እኮ እንደዚህ ተጀምሮ ሁሉም መኪና አላቸው አርቲስቶቻችን። በ400 ብር ደሞዝ ተነስተው ነው ለብዙ ሰዎች አርአያ መሆን የቻሉት አይደለም እንዴ? በዚህ ሳምንት በቃ የገደለኝ ቪዲዮ ይሄ ነው። ታክሲ የተሰለፉትን እየዞረ በኩርኩም በመደዳ የለም ሰውየው ሰክሯል መሰለኝ። ትልቋን ሴትዮ የእጁን አገኘ መጨረሻ ላይ ቀጥ ብሎ። በጣም በቃ ተፍታትቻለሁ በዚህ ቪዲዮ ማለት confidence ኡን ጠላለ። እንዴ ጀለስ የሰው ምግብ የሚበላው። Shame ያዛት እናትየውማ። አንተው ጩጮ ተኮሳተረ። አልሰጠም አላመጣም እያለ።
ለየት ያለና ደስ የሚል ስራ ነው።
ኦስትሪያ ሄጄ ነበር፣ ቬና።
እሷ እዛ ሆና መማር ትችል ነበር የዛኔ እና እዛው መቅረት የምትችልበት ሁኔታዎች ብዙ ነበሩ እና ያው ለፍቅር ብላ ዋጋ ከፍላ ትታ መታ እኔም የምማርበት የነበረውን አቋርጬ።
ለፍቅር ተብሎ። እሺ፣ ስለዚህ ካወራን ሀበሻ ጉሩ ያወራችሁን እንስማ።
ይሄን ሰሞን ዩቲዩብ ላይ ልብ ብላችሁ ከሆነ የሀገር couple interview ሲደረጉ ነው ቪዲዮዎቹ እንዳለ። ገና ዩቲዩብ ከፍቼ ስገባ couple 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 ድርድር ብሎ interview ሲደረጉ ነው እና የፍቅር ተምሳሌት ተብለው ስለ ፍቅር ህይወታቸው ነው የሚያወሩት። ግን የአብዛኞቹ ታሪክ አይደለም የፍቅር ተምሳሌት ሊባል ለመስማትና ለማየት ራሱ በጣም ነው የሚያሳቅቁት። አንዱ ምን እንዳለ ታውቃላችሁ? እየለመንኳት ትታኝ ሄዳ ከፎቅ ዘልዬ ራሴን ላጠፋ ስል ሰዎች ደርሰው ነው ያስጣሉኝ። አሁን ግን አብረን ነን ተመስገን። አንዷ ደግሞ ምን ትላለች? አዎ አንዳንዴ በጣም ይደበድበኛል፣ ግን አላረለ የፍቅር ነው። ሰው የሚወደውን ሰው ነው የሚመታው። Oh my God፣ የእነሱ ይሁን እሺ። ከዛ commentator ኦቹ አምላኬ ሆይ እኔም አልፈልግህም ስለው ከፎቅ የሚዘል ባል ስጠኝ። የሴትነት ውሃ ልክ ማለት አንቺ ነሽ። የዘንድሮ ሴት አይደለም ተደብድባ ስትሰድቢያት ራሱ ጥላሽ ነው የምትሄደው። ከምንም በላይ የሚያስፈራውና የሚቀፋው ነገር ደግሞ እነዚህ ሚዲያዎች አይምሯቸው የተመረዘና የአይምሮ ጤና ክትትል የሚያስፈልጋቸውን ሰዎች አምጥተው እንደ romantic፣ እንደ ፍቅር ተምሳሌት ለብዙ ሺህ ህዝብ ማሳየታቸው ነው። የምወዳት ሴት አልፈልግም አለችኝ ብሎ ራሱን ማጥፋት የሚሞክር ወንድ ከፍተኛ የሆነ የበታችነት፣ የብቸኝነትና የአለመፈለግ ስሜት ስለሚሰማው ነው። ራስን ማጥፋት romantic አይደለም፣ የእውነተኛ ፍቅር ምልክትም አይደለም። ይሄ ሰው በውስጡ የሚታገላቸው በጣም ብዙ ችግሮች አሉበት። በትክክለኛ ድብርትና ጭንቀት ውስጥ የሚሰቃዩን ሰዎች ሄዳችሁ ብታዩ ስሜቱ ምን ያህል ጨለማና አስፈሪ እንደሆነ ይገባችኋል። እየተደበደበችና እየተዋረደች ግንኙነት ውስጥ የምትቆይ ሴትም በዛው ልክ ማንነቷና ዋጋዋ ስብርብር ብሎ የወደቀ እራሷን የማታቅ ሴት ናት። መውጫና ማምለጫ ያላት የማይመስላት፣ ስድብ፣ ድብደባና ውርደት ቢደርስባትም የሚገባት የሚመስላት ሴት ናት። ይህንን ስሜት እንዲሰማት ያደረጋት ደግሞ አጥቂዋ abuser ዋ ነው። በቀን በቀን ሴቶች በገዛ ባሎቻቸው እየተገደሉና እየታረዱ ዜና እየሰማን ከዛ ከጎን ላይ ደግሞ ስለሚወደኝ ነው የሚደበድበኝ የሚል narrative ይሰጡናል። ይሄ ፍቅር አይደለም፣ toxicity ነው። ፍቅር ድብደባ፣ ስቃይ፣ መከራ፣ ገለመሌ አይደለም። ፍቅር ሰላም ይሰጣችኋል እንጂ ሰላም አይነሳችሁ።
በትክክል በቃ የሆነ በቃ ሙሉ ለሙሉ የምቀበለው ሀሳብ ነውና ያስቁኛል። አሁን የ couple ኦች ፕሮግራም በብዛት በቃ ያደክመኛል። ቤተሰብ ጥዬ ነው የሄድኩለት ምናምን አይነት ወሬ ለፍቅር ተደበደበኛለች ያለውማ በጣም በቃ አድክሞኛል።
የ12ኛ ክፍል ማለፊያ ለሴቶችና ለአካል ጉዳተኞች አስተያየት ይደረጋል ሲባል እኛስ ችግር የለም፣ ሴቶቹ እንዴት ተስማሙ? አካላችን ጎሏል ነው። ወንዶቹ እንደሰደቧቸው ሊገባችሁ ይገባል። አይደለም፣ እውነቴን ነው የምልህ። አዲስ አበባ ላይ ያለች አንድ ሴት ከአንድ ወንድ በምን ታንሳለች? ስለዚህ ማለፊያውን የእናንተን ሲያሳንሱባችሁ እየሰደቧችሁ ነውና እምቢ አታሳንሱብን በሉና ተከራከሩ።
በጣም ትክክል ንግግር ነው። እንደውም ስለ ትምህርት ካነሳን አሁን እነዚህ ተማሪዎች ምንድን ነው የሚባሉት?
ስንት ሀገሮች አፍሪካ ውስጥ አሉ? ወይ 12።
እኔ 12 ይመስለኛል ግን
12።
ይላል ይሄ አልተማራችሁም?
ያስብላል። አልተማራችሁም ያስብላል። እና የ high school ተማሪዎች ናቸው ማለት አፍሪካ ውስጥ ስንት ሀገር እንዳለ ማያውቁ ማለት ነው። የሆነ ከአራተኛ ክፍል ምናምን እኮ የሚጀምረው ስለ ሀገሮች መማር ማለት ነው። እና ብቻ ያለንበት ሁኔታ ያሰጋል።
Virgin ያስቸግራል ብዬ እኮ የአልጋ ላይ ጨዋታ ላይ ምንም አያስቸግር፣ ዝም ብለሽ የምትጫወቱ ነገር አለ።
ነገር አለ። ወጥ የምታማስል አስመስል ትልቅ ድስት ሲያማስል።
አይ አይደለም፣ ታች ምናምን እሺ የሚደረገው ነው። እሱ ነው ታሳይ የሚፈለገው አሳይ።
እሽት ምና ይለናል እንዴ በእናትህ።
መሸካሸክ እፈልጋለሁ።
ኧረ በስመ አብ።
መሸካሸክ እፈልጋለሁ። ገባችሁን? ቆንጆ ጎረምሳ ማቀፍ እፈልጋለሁ።
እግዚአብሔር ይልሽ እንደው የደነበረ በሬ ይላስሽ።
ይህን ያልቻልንም። ውድ የአብሬል HD ቤተሰቦች የዛሬ ቪዲዮን ይመስል ነበር። ዘና ፈታ እንዳላችሁ ምንም ጥርጥር የለኝም። ያው like ሳታደርጉ ከዚህ ቪዲዮ እንዳትወጡ፣ እንዲሁም subscribe ያላደረጋችሁ subscribe አድርጉ። ጥያቄ አስተያየት ካላችሁ comment ላይ ጻፉልኝ። በተረፈ በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛ፣ ይመቻችሁ። ቻው።